በጣም ደስ ይላል።
ዘር፣ ቋንቋ፣ ሃይማኖትን ሳይለይ እንዲሁም የሰው ልጆች የግል አመለካከት ድንበርና ካብ ሳይሰሩበት በሙሉ ልባዊ ደስታ ተሞልቶ ለሁሉም ድጋፍ በማድረግ ላይ ይገኛል።
በቅርቡ ልጃቸው ከባድ አደጋ ደርሶባት በሞት አፋፍ ላይ ሆናባቸው ሆስፒታል ተኝታ መድኃኒት መግዣ በማጣት ተስፋ በመቁረጥ ስሜት ውስጥ የነበሩትን ወላጅ አባት ሄደን በማየት ትልቅ የመንፈስ እርካታ ሸምተናል ይላል ጀግናውና የበጎነት ቁጥር አንድ ተምሳሌት የሆነው ማስተር አብነት ከበደ። እባካችሁ ይህንን ትልቅ ስራ እየሰራ ያለ ወጣት ልጅ በክብር ወደ መድረክ ጋብዙልኝ። በእውነት ነው የምላችሁ። ማስተር አብነት ከበደ እናመሰግናለን። እንዲህ በጎ የሚሰሩ ሰዎችን አንድ መድረክ ላይ ማስተቃቀፍ ትልቅ ትርጉም አለው። እውነቴን ነው የምላችሁ። የሚመርቋቸውን አባቶች ወደዚህ እጠራለሁ። አባታቸው ብርሃኑ
በኋላ ለምን በጎ ስራ አልሰራም በሌሎች ሀገራዊ ፕሮጀክቶች ውስጥ ተግቶ መስራት
የአባት የታላላቆች ምርቃት ነው።
አጠገቤ ያለው ማስተር ለእናቶች፣ ለአባቶች፣ ለሕፃናት ቀድሞ ሲደርስ ሳይ በየቀኑ እሱ የሚያደርገውን እንቅስቃሴ ባየሁ ቁጥር በየቀኑ አለቅስ ነበር። እድሜው ይርዘም፣ እድሜው ይርዘም።
እጃቸው ሁሉ ያረፈበት ሁሉ ይባረክ።
እግዚአብሔር ይርዳቸው፣ ሀሳባቸውን ለፍጻሜ ያብቃልን።
ምርቃት ወስዳችኋል። እዚሁ ያላችሁ
አይሄዱም። አዎ፣ በጣም ደስ ይላል። ይህን ትህትና ሁላችንም መልበስ አለብን። አባቶቻችን እግር ስር ወድቀን ምርቃታቸውን መቀበል አለብን። የእነሱ ምርቃት ስንቃችን ነው፣ የፈለግንበት ቦታ የሚያደርሰን። አጎንብሳችሁ እጅ ነስታችሁ
አባቶች እንዲመርቁን በአባቶች ፊት እንድንገኝ ይህንን ቀንና ጊዜ የሰጠን ፈጣሪ የተመሰገነ ይሁን። የኔ የስኬቴ መንገድ ወላጅ አባቴና እናቴ ናቸው። ከአባት ምርቃት ተቀበሉ። በምድር ብቻ ሳይሆን በሰማይም ትባረካላችሁ። በጣም እወዳችኋለሁ። ሰላሙን ያብዛላችሁ።
ነው የምንከተለው።
ከፍ ሰተኝ።